ሀናን አፈቅራታለሁ አውቃለሁ። አባቷን በጣም ጥሩ ሰው ናቸው።
ሀና እነ ያሲን መስቀሉን እንደወሰዱባት ለኖላዊ ለአባቷ ተናገረች። አባቷ ምን አሉ? የሜላት እናትም እንግዲህ ሀና የእሷ ልጅ እንደሆነች እየተጠራጠሩ ይገኛሉ። በፎቶ ላይ እሷን ነው የሚያመሳስሉት። እስኪ እንደው መጨረሻው ምን እንደሚሆን አብረን የምናየው ይሆናል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ተከታታይ ቤተሰቦቼ እንዴት አላችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ይሁኑ እያልኩኝ እንግዲህ ዛሬ ደግሞ ኖላዊ ክፍል 61ን ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ ይቆዩ። እንግዲህ የሀናን ቀለበት መስቀሏን ማለት ነው እና እንዲሁም ፎቶዋን እና ያሲን ለሌላ ሰው እንደወሰዱት ይታወቃል፣ በባለፈው part ማለት ነው። አሁን ላይ ደግሞ ሀና ለአባቷ ተናግራ ነበረ። አባቷም እንግዲህ ይሄን ተምቹን ሄዶ ጉሮሮውን እንቅ አድርጎ አንተ እንዴት ነው እንደዚህ የምታደርገው? ሴት ስለሆነች ነው ወይ ማንም የላትም ብለህ ነው ወይ ብለው ጉሮሮን እንቅ አድርገውት እየተቆጡት፣ አሲርም ተው ፋዘርዬ እባክዎትን ይሞትብዎታል፣ ለሀና ምን ይሏታል እያሉ በግድ በመጨረሻም ላይ እርሱ ሳያስጥላቸው ግን እራሳቸው የሀናም አባት ተለቀቁት በኋላ እዚህ ለአንድ ሰከንድ ብትቆም እጨርሳለሁ ሲሉት ተምቹ እንግዲህ እግሬ አውጭኝ ብሎ ሲሸሽ ታይቷል። ኖላዊም አሲርን አንተም ከዚህ ጥፋ እንዳላይህ ቢሉት አረ father እኔ ምን አደረግኩኝ ቢልም ጥፋ ብያለሁ ብሎ በጥፊ አንዴ ሲያቀምሱት እግሬ አውጭኝ ብሎ እሱም ተከትሎታል። እርግብም እንግዲህ ወደዛች ወደ ነገረኛ አክስቷ በመደወል እባክሽ እንፈልግሻለሁ ወደዚህ መተሽ ብናወራ ይሻላል ብላ እሷም ደግሞ እሺ እመጣለሁ ብላ ያለውን ነገር ተነጋግረው እንዲሁም ደግሞ ይቺ የሜላት እናት ማለት ነው ሀና ናት ልጄ እንቺ ልጅ አይደለሽም እያለቻት ስለምትገኘው ስለዛ ሚስጥር ትነግራታለች። እንግዲህ ያው የውሸት መጨረሻ ውርደት ነው እና አንድ ቀን ውርደታቸው እንደሚከናነቡ እንግዲህ ተስፋ አድርገን እኛም በመጠበቅ ላይ እንገኛለን። የሀናም አባት እንግዲህ ኖላዊ ወይኔ ልጄን ማንም እንደሌላ ታውቀው ብለው በጣም ተናዷል። በመስቀሉና በፎቶ ማለት ነው። ተው አባዬ እኔ አልፈልገውም፣ ስለዚህ አትናደድ ብትለውም ይሄ ፎቶና መስቀል ያንቺ ሕይወት ነው ቢላትም እሷ ግን አልፈልገውም ብላው ነበረ። አሁን ውሰጂኝ ተነሺ ቢሏት የት ነው የምትሄደው ብትለውም ልጅ ነኝ ብላ እመጣችው ልጅ ጋር። እናም እባክህን አባዬ ተው ብትለውም እኔ ቤተሰብ የተባሉትን ሰዎች አልፈልጋቸውም ብትልም ኖላዊም እንግዲህ ባለቤቱን ካልናቁ ቤቱን አይነቀንቁ ብሎ ከቤት ቢወጣም ሀና ደግሞ በመንገድ ተከትላ አባዬ እንደዛ አይደለም፣ እኔ ሁሉንም አስረዳለሁ፣ ጥፋቱ የኔ ነው እና ወደ ቤት ተመለስ፣ እኔ መጥቼ እነግርሃለሁ ሁሉንም ብላ አባቷን ወደ ቤት መልሳለች። ምላሴም እንግዲህ እናቱን ዛሬ አበደ ምግብ እበላለሁ ማለት ነው እያለ ለምን ግን ሀና ወደ ስራዋ አትመለስም የሚልም ጥያቄ አንስቶ ነበረ። ሜላት ግን በፍጹም ፈቃደኛ አይደለችም። መስፍን እያገዘኝ ስለሆነ የብሬውን ስራ እኔ kitchen ኑን እሰራለሁ አልከበደኝም ትላለች። እንዲሁም ባዩሽ መታ ደግሞ ለምን የቢሮውን ስራ ትተሽ ነው ወይ kitchen ተመችቶሻል ብትላትም ሰራተኛ እየፈለግኩ ነው ግን ማን እንደ ሀና እያለች ነው። ሀና ስትመጣ እኮ መለኩሴ ነበረች ሲዋት ክፋትም የምትሰራ አትመስልም ነበረ ብትላትም እውነት ነው ሲዋት እኮ ቁልጭ ያለች ነው። ሌላም ሰራተኛ ከፈለግሽ እኔ ያመጣልሻለሁ ብትላትም አይ እስኪ እንግዲህ ያለው ነገር ይረጋጋና ከዛ በኋላ እናስብበታለን። ሀናም አባቷን ወደ ቤት ካላከች በኋላ አሲር ጋር ሄዳ ነበረ። አሲር አባቴ ሊሄድ ነው እነዛ ቤት ብትልም የት ነው የሚሄዱት? ቢሄዱም እኮ በሰላም ያወሯቸዋል እነሱ የሚያስፈሩ አይደሉም ቢልም እሷ ደግሞ አባቴ በጣም ኃይለኛ ነው፣ ስሙም አሸብር ነው፣ እርሱም በደሴ ውስጥ አለ የተባለ ዱርዬና ኃይለኛ ነው። አሲርም እያስፈራራሽኝ እኮ ነው ቢላትም በእኔ ቁጣ እንደዚህ ከፈራህ የአባቴ ቁጣ እስከሚደርስ ማምታ ማለቅህ ነው። አባቴም አሁን ከኖላዊ ወደ አሸብር ተለውጧል። እናም ከዚህ አምልጡ ብትላቸውም ያሲን ደግሞ father እንደዚህ የሚያደርጉ ሰው አይደሉም፣ ስለዚህ አንሄድም ቢልም እሷ ደግሞ ማዕበሉን ቆስቁሳችሁታል፣ ማዕበሉ ጠራርጎ ደግሞ ቢወስዳችሁ እኔ ተጠያቂ አይደለሁም ብላ አስጠንቅቀው ትመለሳለች። አሲርም ደግሞ እውነቷን ነው አይደለም የምሯን ነው እያለ ግራ በማገባት ላይ ይገኛል። እንግዲህ በጣም መልካም ሰው በመሆናቸው ነው የሚታወቁት። አሁን ደግሞ ምሬትና የሰው ክፋት ደግሞ የሰውን ጸባይ ይቀይራልና አባቷ ኖላዊ እንግዲህ ወይንም አሸብር እንግዲህ ወደ አሸብር ተቀይረው ምን እንደሚያደርጉ አይታወቅም። ተምቹም እንግዲህ በመንገድ ዳር ቁጭ ብሎ ኖላዊ ያስተማሩትን እንዲሁም የተቀላለዱትን እያስታወሰ አሲር ይመጣል። አሲርም ደግሞ ሀና እንዳስጠነቀቀችውና አባቷ አደገኛ እንደሆነ ቢነግረውም ተምቹ ግን በፍጹም ይህን የፈለጉትን ያድርጉ እንጂ ከዚህ ንቅንቅ አልልም ብሎ መልሶለታል። አሲርም ተምቹ ያደረገው በጣም ከባድ ጥፋት እንደሆነ የሰው ሕይወት እንዳበላሸ ያሳስበዋል። እሱም ባደረገው ነገር ተጸጽቶ ግን እኔ ያን ጊዜ የታየኝ የመላዋ የብሯ ነገር ነው እንጂ ሌላው ምንም አልታየኝም ነበረ፣ አጥፍቻለሁ፣ ግን አሁን የትም አልሄድም፣ የፈለጉትን ያድርጉኝ በማለት ተምቹም ላሲን መልሶለታል። ወይዘሮ ባዩሽም እንግዲህ ሜላትን እየተፈጠረውን ነገር ለምን አትነግረኝም እያለ በማውጣጣት ላይ ትገኛለች። ያቺ ማናት እርግብ እንግዲህ አንዳንድ ነገር ብላታለች፣ ፊቷን ማዙራብኛለች ብላታለች። ያንን ደግሞ ለምን አትነግሪኝም ብትላትም ምንም የተፈጠረ ነገር የለም ብላ ሜላትን ብትመልስላት፣ በመጨረሻም እሺ ልንገርሽ ቁጭ በይ ብትላት እንዴ እኔ ንገሪ ብዬሽ ነው ወይም የምትነግሪኝ እንደውም አልፈልግም በማለት ምላሴ ይሸኘኝ ብላ እንግዲህ ምላሴ በሚሸኛት ሰዓት ላይ ለማውጣጣት ሞክራ ነበር። ምላሴ ግን ያው ምንም የሚያውቀው ነገር ስለሌለ ምንም ሊነግራት አልቻለም። በዚህም የተበሳጨችው እንግዲህ ባዩሽ ሀናም ደግሞ ለአባቷ ልጅቷ የመጣችው በቲቪ ነው፣ እንደውም ዩቲቪ ላይ ላሳይ ብላ እንግዲህ ቃለ መጠይቁን መስቀሉ ምልክት ይሆነኝ ምናምን እያለች ያቺ እርግብ በቲቪ ቀርባ እየተናገረችውን እንግዲህ አገናኙኝ ጥሪ ብታሳያቸውም እንግዲህ ኖላዊ አሸብር እኔ ማን እንደሆንኩኝ አሳያቸዋለሁ ብሎ በጣም ተናዷል። ሀናም እንግዲህ እባክህን አባዬ አሸብር የሚባለውን ስም እርሳው እባክህን ብትለውም እሱ ግን ይሄ በክብሬ ነው የመጡብኝ አልደራደርም ብሏታል ማለት ነው። እውነት ነው፣ መደራደር አያስፈልግም። ገንዘብ ግን የማያደርገው ነገር የለም። እንግዲህ ሀና በስተመጨረሻ ቤተሰቦቿን እንደምታገኝ ተስፋ እናደርጋለን። ሀንቾም እንግዲህ አባቷን እባክህን አባዬ ይሄ አሸብር የሚባለውን ስም እርሳ፣ ወደ አሸብር አትመለስ ብትለውም አንቺ ልታስቆሚኝ አትችይም፣ አሁን እውነተኛው አሸብር ማን እንደሆነ አሳያቸዋለሁ በማለት አባቷም እንግዲህ ዝቷል። እባክህን አባዬ ወደ ደሴ እንመለስ ተው ብትለውም እሱ ግን በፍጹም አይሆንም ቢላትም ሀና በብስጭት እንግዲህ ሽፉንፍን ብላ ተኝታለች። ተምቹና አሲር እንግዲህ በሱቅ ዳር ቁጭ ብለው አሲርም ወደ ተመለሰበት ወደ ነበረበት ተመልሷል። ሲጋራ በማጨስ ማለት ነው። የተውከውን ለምን ትጀምራለህ? በእኔ ምክንያት ነው ወይ? አንተ እውነቱን ተናግረህ ነጻነት ግን አውጅ ቢለውም ተምቹ እሱ ደግሞ ሀናን እንደሚያፈቅራት በዚህ አጋጣሚ ተናግሯል። ከልጅነት ጀምረን አብረን ያሳለፍን ስለሆነ ዛሬ በችግር ጊዜ ልለይህ አልፈልግም፣ የሚመጣውን ነገር አብረን እንጋፈጠዋለን በማለትም እንግዲህ በእንባ ትቅፍቅፍ ተባብለዋል። እውነተኛ ጓደኛ ሲሰጣቸው እንዲህ ሜላትም ምላሴን እባክህን ለሀና ደውልላት ብላ ብትጠይቀውም ምናሴ ደግሞ አልደውልም፣ ለምንድነው ደውላት እናንተ በሰላም ስለማታወሩ መታ የሆነ ነገር ቢፈጠርስ እጸጸታለሁ ብሏል። እሷ ደግሞ እንደውም እንዳትደውልላት ተው ብላ ሜላት ግን እራሷ ለሀና ደውላላት ነበረ። የሀና አባትም ኖላዊ እንግዲህ ትታኝ ትሄዳለች በሚል ስጋት ላይ ይገኛል። እሷ ግን መቼም ትቼህ አልሄድም፣ አንተ ነህ በስርዓት ያሳደግከኝ አባቴ፣ አንተ ብቻ ነህ፣ መቼም ትታኝ ትሄዳለች የሚል ሀሳብን ከአእምሮ አስወግድ ብላ እንግዲህ ነይ ብላት ምን እንደምትላት አይታወቅም። በቀጣይ ደግሞ ቸር እንደምንሰማ ተስፋ እናደርጋለን። እስካሁን አብራችሁ ስለቆያችሁ በጣም አመሰግናለሁ። ለቻናሉ አዲስ ከሆናችሁ subscribe፣ like እያደረጋችሁ ቤተሰብ ሁኑ። አመሰግናለሁ።